ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የዕለቱን ዜና እናሰማለን። ዜናውን የማሰማችሁ ደጀኔ ጉተማ ነኝ። በአጋዚ መራሹ ወራሪ ኃይልና በባሌ ዞን በቤልቶ ወረዳ ነዋሪዎች መካከል በተካሄደው ውጊያ 11 የአጋዚ መራሹ ታጣቂዎች ተገደሉ። በባሌ ዞን ቤልቶ ወረዳ አዴሌ አካባቢ ልዩ ስሙ በራቅ ተብሎ በሚጠራ ቦታ ቅዳሜ ዕለት በተካሄደው ግጭት 11 የአጋዚ መራሹ ታጣቂ ኃይል ወታደሮች ተገለዋል። ከነዋሪዎች አራት ሰዎች ተሰውተዋል። በውጊያው ላይ የህዝባዊ ወያኔ ሓርነት ትግራይ የመከላከያ ሰራዊት በቀጥታ ተሳትፎ ለሶማሌ ክልል ልዩ ፖሊስ ድጋፍ ሲያደርግ እንደነበር ነዋሪዎች ገልጸዋል። ዘግይቶ በደረሰን ዜና በባሌ ዞን ቤልቶ ወረዳ በነዋሪዎችና በወራሪው ጦር መካከል በተካሄደው ውጊያ 18 የወራሪው ኃይል አባላት ተገድለዋል። የባሌ ዞን የቤልቶ ወረዳ ነዋሪዎች በአጋዚ መራሹ የሶማሌ ክልል ልዩ ፖሊስ በወያኔ የመከላከያ ሰራዊት ላይ የተቀዳጁ ያሉት ድል የነዋሪዎችን ሞራል እጅግ ማስነሳቱን ምንጮች አመልክተዋል። የባሌ ዞን የቤልቶ ወረዳ ነዋሪዎች በአጋዚ መራሹ የሶማሌ ክልል ልዩ ፖሊስና በወያኔ የመከላከያ ሰራዊት ላይ እየተቀዳጁ ያሉት ድል የነዋሪዎችን ሞራል እጅግ ማነሳሳቱን ምንጮች አመልክተዋል። ኦሮሞ የአገሩ ባለቤት እስከሚሆን ድረስ በውጭና በሀገር ቤት ያሉ ዜጎች በአስቸኳይ እንዲረባረቡም ጥሪ አቅርበዋል። ይህ በእንዲህ እንዳለ የህዝባዊ ወያኔ ሓርነት ትግራይ የመከላከያ ሰራዊትና የሶማሌ ክልል ልዩ ፖሊስ በጋራ ባካሄዱት ጥቃት 20 ነዋሪዎች መገደላቸውን ከባሌ ዞን ሰዌና ወረዳ የደረሰን መረጃ አመልክቷል። የወያኔው የመከላከያ ሰራዊትና የሶማሌ ልዩ ፖሊስ በባሌ ዞን ሰዌና ወረዳ ላይ የተቀናጀ ወረራ ማካሄድ ከጀመሩ ወራቶች ማስቆጠራቸው ይታወቃል። በምዕራብ ሐረርጌ ዞን ጭሮ ከተማ በተካሄደው የኦፒዲዮ 27ኛ የምስረታ በዓል ያልተሳካ በዓል ነበር ሲሉ የጭሮ ምንጮች ገለጹ። በዓሉን ሲከታተሉ የነበሩ ምንጮች እንደገለጹት ቄሮ የኦሮሞ ወጣቶች ኦነግ መሪያችን ነው፣ ኦነግ ያስተዳድረናል፣ ኦፒዲዮን አናውቅም የሚሉና ሌሎች መፈክሮችን አሰምተዋል። ቄሮ የኦሮሞ ወጣቶች መፈክሩን ያሰሙት የኦሮሚያ ፕሬዝዳንት ለማ መገርሳ ንግግር ሲያደርግ በነበረበት ወቅት በመሆኑ በበዓሉ ላይ ቀዝቃዛ ውሃ ቸልሰዋል። በዚህ ሰበብ በጭሮ ከተማ ዜጎቹን የማሰሩም ሂደት ተጠናክሮ ቀጥለዋል። በጭካኔ በተገደሉ ወገኖቻችን ደምና አጥንት ላይ ዳንኪራ አትረግጡም በማለት በዓሉ ስኬታማ እንዳይሆን ካደረጉ የኦሮሞ ወጣቶች መካከል ገሚሶቹ በህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች ታፍነዋል። በበዓሉ የተገኙ የገጠር አካባቢ ነዋሪዎችም ተገደው መሆናቸውን ተናግረዋል። ኦፒዲዮ 27ኛ የምስረታ በዓሉን በምዕራብ ሐረርጌ ዞን ጭሮ ከተማ ያከበረው ከ35 የሚበልጡ የሐረርጌ አካባቢዎች በወራሪው አጋዚ መራሹ የሶማሌ ክልል ታጣቂዎች ስር ወድቀው ነዋሪዎች የመሞትና የመፈናቀል አደጋ በተደቀነባቸው ወቅት መሆኑ ይታወቃል። በመጨረሻም ወሎ ውስጥ በከሚሴ ልዩ አስተዳደር ባቴ ወረዳ ሚኦፍቱ ተብሎ በሚጠራ ቦታ የህዝባዊ ወያኔ ሓርነት ትግራይ የኮማንድ ፖስት የጸጥታ ኃይሎች ባቀነባበሩት ሴራ ዛሬ ቅዳሜ በአፋርና በኦሮሞ ነዋሪዎች መካከል ግጭት መፈጠሩን የባቴ ምንጮች ገለጹ። ይህ ዜና እስከተጠናቀረበት ጊዜ ድረስ አደም ሐምዛ የተባሉ የኦሮሞ ተወላጅ ተሰውተዋል። ከአፋር ወገን ስንት ሰዎች እንደሞቱ አልታወቀም። በርካታ ወታደራዊ ተሽከርካሪዎች ግጭቱ ወደ ተፈጠረበት አካባቢ እያመሩ መሆናቸው በአካባቢው ነዋሪዎች ላይ ስጋት ደቅነዋል። ሚኦፍቱ ተብሎ በሚጠራ ቦታ ከዚህ በፊትም ተነስቶ በነበረው ግጭት ከሁለቱም ወገኖች ላይ ከፍተኛ ጉዳት መድረሱ ይታወሳል። ሚኦፍቱ ከአፋር ድንበር በርካታ ኪሎ ሜትሮች በላይ ርቆ ባቴ ወረዳ ውስጥ የሚገኝ ለም መሬት ነው። በወቅቱ የአፋርና የኦሮሞ ሽማግሌዎች ጣልቃ በመግባት ግጭቱን ማብረዳቸውም አይዘነጋም። የከፋፍለህ ግዛ ፖሊሲ የሚጠቀመው የትግራይ ሕዝብ ነጻነት ግንባር በኦሮሞና በአፋር መካከል ግጭት ለመፍጠር ሲሰራ ቆይቷል ያሉት የባቴ ምንጮች፣ ግጭቱን የቀሰቀሱት ታጣቂዎች መኪና ላይ የተጠመደ የጦር መሳሪያ መታጠቃቸውንም ገልጸዋል። የአፋርና የኦሮሞ አርሶ አደሮች መኪና እንደሌላቸው ምንጮቹ ገልጸው፣ የህዝባዊ ወያኔ ሓርነት ትግራይ ታጣቂዎች አፋሮችን በመምሰልና አንዳንድ ሰዎችን በማታለል በሁለቱ ወንድማማች ህዝቦች መካከል ደም እንዲፈስ እያደረጉ ናቸው ብለዋል። የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች በሶማሌና በኦሮሚያ ድንበር ላይ የጀመሩትን ግጭቶች ወደ አፋርና ኦሮሚያ ድንበሮች ለማስፋፋት ልዩ ፖሊስ እያሰለጠኑ መሆናቸውን ከዚህ በፊት መግለጻችን አይዘነጋም። እንግዲህ ውድ ተመልካቾቻችን፣ ለዛሬ ያዘጋጀነው የዕለቱ ዜና በዚሁ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።